እሺ፣ ሰላም ለእናንተ ይሁን። በዚሁ ቀን ነው ምጭ ነው። ሙሉ መልእክቱ በጣም የሚደንቅ መልእክት ነው። ሁላችንም ለእግዚአብሔር መልስ የምንሰጥበት ስለሚሆን እባካችሁ ስላላችሁበት ሁኔታ እግዚአብሔርን ምንድን ነው የምትሉት? ለእግዚአብሔር የምትሰጡት ማርክ ምንድን ነው? ስለዚህ ይሄንን አስባችሁ እንድትመልሱ ያስፈልጋል። ስትመልሱ ደግሞ comment ላይ እስኪ እንድታስቀምጡ፣ ምንድን ነው ያልኳችሁ? Comment ላይ ለእግዚአብሔር የምትሰጡትን ማርክ አስቀምጡ። ምንድን ነው የምትሉት ስላላችሁበት ሁኔታ እሱ ያውቃልና። ከኢዮብ ጋር እኔ የማልፍበትን ሁኔታ ከባድ ስለነበረ ይህንን ዝማሬ ተቀበልኩና በቃ እኔ ልክ ነህ ብየዋለሁ እግዚአብሔርና። እናንተ የምትሰጡትን መልስ ደግሞ comment ላይ በመጻፍ እስኪ በቃ ለእግዚአብሔር መልስ ስጡ። ሌላ መንገድ የለውም እና ያላችሁ comment ላይ መጻፍ ነው። ስለዚህ ምንድን ነው የምትሰጡት? ሀሳቡን አይከለከልም፣ እቅዱም አይሰናከልም እና ስለዚህ መልስ ስጡ እስኪ። እኔ በጣም ነው የምወደው መዝሙር፣ ምክንያቱም ተሰርቼበታለሁ። ሃሌሉያ። ጠላት ይስማ፣ ስጋም ይሄን እውነት ይወቀው፣ ይመነው።
ዳርቻን ስወስንለት ከልኩ እንዳያልፍ ስመጥንለት የት ነበር ካንተ ምድር ስሞላ ሁሉም ስሞላው ተራ በተራ? እስኪ ንገረኝ ተሳስቻለሁ ወይ ስህተት ባንተ እጀምራለሁ። እንዲህ እግዚአብሔር ያናግርሃል፣ ቁም ታጠቅ መልስልኝ ይልሃል። እኔማ ምን እመልሳለሁ? ብቻ እጄን ባፌ ላይ ጭናለሁ። እኔማ ምን እመልሳለሁ? ብቻ እጄን ባፌ ላይ ጭናለሁ። ባለማስተዋል ያላወቅኩትን በመናገሬ ሰራው ጥፋትን። ስለዚህ አሁን ራሴን ንቃለሁ፣ ብቻ ጌታዬ ማረኝ እለዋለሁ። ሀሳብን እንደማይከለከል እቅድን እንደማይሰናከል አወቅኩ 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 ዛሬ ጌታዬ ባይኖቼ አየሁ። ሀሳብን እንደማይከለከል እቅድን እንደማይሰናከል አወቅኩ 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 ዛሬ ጌታዬ ባይኖቼ አየሁ። የሚያጠጣ የሚኮተኩት ምድረ በዳ ነው ሰው የለበት። ነገር ግን ሲታይ አምሮ ለምልሟል። ይህን ያረገ ማን ይመስልሃል? በጽድቅና ስታማርር አስጨንቆኝ ጠፋ ስትል ይኸው ተገለጥኩ ላናግርህ በፊት ባርኬ ላሳፍርህ። እኔማ ምን እመልሳለሁ? ብቻ እጄን ባፌ ላይ ጭናለሁ። እኔማ ምን እመልሳለሁ? ብቻ እጄን ባፌ ላይ ጭናለሁ። ባለማስተዋል ያላወቅኩትን በመናገሬ ሰራው ጥፋት። ስለዚህ አሁን ራሴን ንቃለሁ፣ ብቻ ጌታዬ ማረኝ እለዋለሁ። ሀሳብህ እንደማይከለከል፣ እቅድህ እንደማይሰናከል አወቅኩ፣ አወቅኩ፣ አወቅኩ ዛሬ፣ ጌታዬ በዓይኖቼ አየሁ። ሀሳብህ እንደማይከለከል፣ እቅድህ እንደማይሰናከል አወቅኩ፣ አወቅኩ፣ አወቅኩ ዛሬ፣ ጌታዬን በዓይኖቼ አየሁ። መጨነቅ አያስደስተኝ፣ ከእምባ ጋር ጩኸትህ እረፍት አይሰጠኝ። ለተሻለ ድል ላማረ ውጤት ነው የጨከንኩኝ ዝም ያልኩበት። የሆድን ፍሬ በረከት ጤና ቀረም የለ ውሰድ ቶሎና ላያንቆጠቁጥ ጠላትህ ደርቋል፣ ከመሰረቱ ከስሩ ወድቋል። እኔማ ምን እመልሳለሁ? ብቻ እጅህን ባፌ ላይ ጭናለሁ። እኔማ ምን እመልሳለሁ? ብቻ እጅህን ባፌ ላይ ጭናለሁ። ባለማስተዋል ያላወቅኩትን በመናገሬ ሰራሁ ጥፋት። ስለዚህ አሁን ራሴን ንቃለሁ፣ ብቻ ጌታዬ ማረኝ እለዋለሁ። ሀሳብህ እንደማይከለከል፣ እቅድህ እንደማይሰናከል አወቅኩ፣ አወቅኩ፣ አወቅኩ ዛሬ፣ ጌታዬ በዓይኖቼ አየሁ። ሀሳብህ እንደማይከለከል፣ እቅድህ እንደማይሰናከል አወቅኩ፣ አወቅኩ፣ አወቅኩ ዛሬ፣ ጌታዬ በዓይኖቼ አየሁ።
የእግዚአብሔር ሀሳብም ሆነ እቅዱ የሚያሰናክለው ነገር አይኖርም። ስለዚህ ዛሬውኑ መስማማት ይኖርብናል፣ ማስተዋል ይኖርብናል። እንግዲህ እኔ እግዚአብሔር ካስተማረኝ ነው። ብዙ ጊዜ ዝም ብሎ አይደለም። ዝማሬዎቼ መልእክቶቼ ናቸው፣ ለእኔ ሕይወቴ ናቸው እና በጣም ነው የምጽናናባቸው፣ መልስ ለእግዚአብሔር የምሰጥባቸው ናቸው። በዝማሬ ውስጥ የእግዚአብሔር ቃል ያናግረኛል፣ መልስ እሰጣለሁ። የምሰጠው መልስን ደግሞ ራሱ እግዚአብሔር ይፈልገዋል ይመስለኛል። እንደዚህ ነው ዝማሬዎቼን በደንብ እንድትሰሙ የምፈልገው። ዩቲዩብ ቻናሌ ላይ እንድትገቡ ሰናይት እንግዳ Official ብላችሁ፣ በጣም እናንተ የማታውቋቸው ያልሰማችኋቸው በካሴት ብቻ እንኳን ወደ 15 ካሴት፣ በነጠላ ብቻ ወደ ሰባት መዝሙሮች የተጫኑ አሉ። Single single እየሆኑ ወደ 10 single ኦች የተጫኑ አሉ። ግን ማንም ሰው እንደሚገባ አልሰማቸውም። ሰናይት እንግዳ Official ብላችሁ ጽፋችሁ ካልገባችሁ በስተቀር ልታገኟቸው ሙሉ ሀሳቦቼን አትችሉ። ስለዚህ ባካችሁ እንደው በእኔ ዘመን ሳልሞት እንደው ሳላልፍ እንደው አግኝታችሁ ብትጠቀሙባቸው ብሰማ ባይ ደስ ይለኛል። እና የምትችሉትን ያህል copy link፣ share እያደረጋችሁ እንደገና ደግሞ like ምንድነው የሚባለውን ሁሉ ታውቁታላችሁ እናንተ። እኔ ብዙ ማቀው ነገር እንኳን የለኝም እና እያደረጋችሁ ባካችሁ ስሙ። ሰናይት እንግዳ Official ብላችሁ ጽፋችሁ ግቡ እና ዩቲዩብ ቻናሌ ላይ ማለት ነው። ቲክቶኬ ላይ ደግሞ አሁን ይሄንን የጫንኩት ደግሜ ሙሉ መልእክት ስለሚያስፈልጋችሁ ነው። የተወሰነ ብዬ እንደ የጫንኩት አለ ከዚህኛው በፊት። ሁለቱንም like፣ share፣ copy link፣ repost እያደረጋችሁ ለሌሎች እንዲደርስ ብታረጉ share እያደረጋችሁ ደስ ይለኛል። Follow አብዙልኝ ደግሞ። ጌታ ይባርካችሁ። አመሰግናለሁ።